ተፍሲሩል ቁርአን የቁርአን ትንታኔ ክፍል 18። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? አጠቃላይ የሑረል ዒን የሱና መድረሳ የቁርአን ተፍሲር ተማሪዎች በሙሉ ኢንሻአላህ ዛሬ ሱረቱል ካፊሩን ይዤ መጥቻለሁ ማለት ነው። ሱረቱል ካፊሩን እንግዲህ የተፍሲር ትምህርት ከጀመርን ዛሬ ስድስተኛው የቁርአን ምዕራፋችን ነው። ከሱ በፊት እንግዲህ ሱረቱል ነስርን፣ ሱረቱል መሰድን፣ ሱረቱል ኢኽላስን፣ ሱረቱል ፈለቅ፣ ሱረቱል ናስና ሱረቱል ፋቲሐን ተምረናል ማለት ነው። በአጠቃላይ እንግዲህ እስካሁን በነበረን ትምህርት ወደ 7 የቁርአን ምዕራፎችን አይተናል ማለት ነው። ስለዚህ በደንብ እንከልሳቸው። ምን ተማርን? ስለ እያንዳንዱ ምዕራፍ የያዝናቸውን እውቀቶች ወደ ኋላ መከለስ፣ ለወንድም ለእህቶቻችን ትምህርቱን share ማድረግ እንዳንረሳ። ዛሬ ሱረቱል ካፊሩን እናያለን። ሱረቱል ካፊሩን እንግዲህ ሰሓቦቹ ባስቀመጡት ግማሾቹ መካ ነው የወረደው አሉ፣ ግማሾቹ ከፊሎቹ ደግሞ አይ መዲና ነው የወረደው የሚል ሐሳብ አስቀመጡ። على كل حال ሚዛን የሚደፋውና ትክክለኛው ሱረቱል ካፊሩን መካዊ ምዕራፍ ነች ማለት ነው። መካ የወረደች ምዕራፍ ነች ብለን ማጠናቀቅ እንችላለን ማለት ነው። ሱረቱል ካፊሩን نزلت بعد سورة الكوثر مكية في قول ابن مسعود والحسن وعكرمة። እንግዲህ ሱረቱል ካፊሩን ከሱረቱል ከውተር በኋላ ነው የወረደችው ይላሉ። መካዊ ምዕራፍም ነች በማለት እንግዲህ ኢብነ መስዑድ፣ ሐሰን አልበስሪና ዒክሪማ ይሄን ሐሳብ ይደግፋሉ ማለት ነው። ومدنية في أحد قول ابن عباس وقتادة وضحاك። እንደገና ደግሞ ኢብኑ ዓባስ፣ ቀታዳና ضحاክ አይ መዲናዊ ምዕራፍ ነች ብለው ነበረ። على كل حال ሱረቱል ካፊሩን መካዊ ምዕራፍ እንደሆነች ኢንሻአላህ ሁላችንም መያዝ አለብን ማለት ነው። ወአያቱሃ አንቀጾቿ ብዛታቸው እንግዲህ ሲቱን 6 አንቀጾችን ይዛለች። ወከሊማቱሃ እዚች የቁርአን አንቀጽ ውስጥ እነዚህ 6 አንቀጽ ውስጥ ያሉ ቃላቶች ደግሞ 26 26 ቃላቶች ናቸው ብንቆጥራቸው አንድ ብለን ማለት ነው። ቁል ያ አዩሃል ካፊሩን፣ ቁል አንድ ከሊማ ነው። ያ አዩሃል ካፊሩን ሁለት ከሊማ ነው። እንደዚህ እንደዚህ እያልን ቆጥረን እስከ መጨረሻው ለኩም ዲኑኩም ወሊየ ዲን እስከሚለው ድረስ 26 ከሊማዎችን ወይም ቃላቶችን ይዟል ማለት ነው። ወሑሩፉሃ እዚች አንቀጽ ውስጥ እዚች የቁርአን ምዕራፍ ውስጥ ማለት ነው። እነዚህ 6 አንቀጾች ውስጥ የሚገኙ ፊደላት 94 94 ፊደላቶች ናቸው። ይሄ እንግዲህ ቁርአናዊ እውቀት ነው። ዑለሞች ከዚህም በበለጠ ስለ እያንዳንዱ ቁርአን ስለ እያንዳንዱ የቁርአን ምዕራፍና አንቀጽ ብዙ ምርምሮችን አድርገዋል ማለት ነው። ስለዚህ ይሄ ለጠቅላላ እውቀት ነው የሚጠቅመን። ቁርአን ላይ ምን ያክል ትግል እንደምናደርግ የሚያሳይ ነው። በዋናነት ትልቁ ትግላችን ግን መልእክቱ ጋር መሆን አለበት። ከመልእክቱ የምንወስደው ሪሳላውን ተቀብሎ መፈጸም ላይ መሆን አለበት ኢንሻአላህ ማለት ነው። ሌላው በሁለተኛነት የምናየው ፈድሏን በተመለከተ ነው። እንግዲህ ወቀድ ወረደ ፊ ፈድል هذه السورة أحاديث شريفة تنبه إلى أهمية هذه السورة وعظيم قدرها። ይችን ምዕራፍ በተመለከተ አያሌ ሐዲሶች ተዘግበዋል፣ ተከበሩ ሐዲሶች። ነገር ግን አብዛኛዎቹ ዱዕፍና ይኖራቸዋል። አላ ኩሊ ሐሊን እኛ በዋናነት ነብዩ ዓለይሂ ሰላቱ ወሰላም ከትክክለኛ ምንጮች በትክክለኛ ምንጮች ላይ ያስተላለፏቸውን ሐዲሶች ነው አንድ ሁለት ሐዲሶችን ማቀርብላችሁ። የመጀመሪያው ما أخرجه مسلم في صحيحه من حديث جابر። ጃቢር ሰሒህ ሙስሊም ላይ ባስተላለፉት ሐዲስ أن رسول الله صلى الله عليه وسلم قرأ بهذه السور أن رسول الله صلى الله عليه وسلم قرأ بهذه السورة ነቢዩ عليه الصلاة والسلام በዚች ሱራ ቀርተዋል። وبقل هو الله أحد في ركعتي الطواف ነቢዩ عليه الصلاة والسلام የጠዋፍን ሱነተ ጠዋፍን ሁለት ረክዓ ሲሰግዱ قل هو الله أحد ንና ሱረቱል ካፊሩንን ቀርተዋል ብሎ ጃቢር አስተላልፏል ማለት ነው። አንዱ ስለዚች ሱራ የተገኘው ትክክለኛ ሐዲስ ይሄ ነው። ነቢዩ عليه الصلاة والسلام የጠዋፍ ሱና ሲሰግዱ፣ ሱነተ ጠዋፍን ሲሰግዱ፣ ረክዓተይ ጠዋፍን ሲሰግዱ قل يا أيها الكافرون ቀርተዋል ማለት ነው። ይሄ እንግዲህ ምን ያክል ትልቅ ፈዲላ ቢኖራት ነው ነቢዩ عليه الصلاة والسلام እዚያ ቦታ ላይ የቀሯት የሚለውን ያስይዛል ማለት ነው። ደረጃዋን ያስይዛል የሚለውን ኢንሻአላህ እንድንይዝ ነው። ሌላው ኢንሻአላህ ሁለተኛው የሱረቱል ካፊሩን ትልቅ ፈዲላ እንዳላት የሚያሳየን ሐዲስ ኢብኑ አቢ ሸይባ፣ ኢማሙ አሕመድ፣ አቡ ዳውድ፣ ቲርሚዚ፣ ነሳኢ፣ ኢብኑ ልአምባሪ፣ ሐኪም ሰሒሕ ብለውታል ራሱ እነ ኢብኑ መርደወይህ፣ በይሐቂ ፊ ሹዓብ عن ፈርወተ ብን ኑፈይል፣ ፈርዋ ኢብኑ ኑፈይል ባስተላለፈው ሐዲስ ማለት ነው። ከአባቱ ይዞ ምን ይላል? قال يا رسول الله علمني ما أقول إذا أويت إلى فراشي ያልኳቸው ይላል ፈርዋ ከአባቱ ይዞ ማለት ነው። አንቱ ያላህ መልእክተኛ ሆይ ወደ ፊራሼ ወደ መኝታዬ ስገባ ምን እንደምል አስተምሩኝ አልኳቸው ይላል። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቃለ اقرأ ቅራ قل يا أيها الكافرون قل يا أيها الكافرون ን ቅራ إلى آخرها ማለት ነው። እስከ መጨረሻዋ ድረስ ይችን ሱራ ቅራ አሉኝ ይላል። ሁላችንም የምንወስደው ትምህርት ነው በነገራችን ላይ ይሄ ሐዲስ። ثم نم على خاتمتها ከዚያ በኋላ ስትጨርስ ይሄን ቀርተህ ስትጨርስ ተኛ። فإنها براءة من الشرك የሽርክ ማጽጃ ናት ብለው ነገሩኝ ይላል። ከሽርክ የምትጸዳባት ሱራ ናትና ሱረቱል ኢኽላስ ትባላለች በነገራችን ላይ ሌላ ስሟ የሱረቱል ካፊሩን። ስለዚህ ከሽርክ መጥራትን ታሳያለች። ይሄ ትልቅ ነገር ነው። በሌላ ሪዋያም ኢዛ አተይተ መድጃዐከ ሊነውም ብለውታል። ወደ ፊራሽክ ልትተኛ ስትገባ فاقرأ قل يا أيها الكافرون فإنك إذا قلتها ይችን ከቀራህ ይሄን ካልከው فقد برئت من الشرك በእርግጥም ከሽርክ ጸድተሃል፣ ከሽርክ ርቀሃል፣ ነፃ ሆነሃል ብለው ነቢዩ ዓለይሂ ሰላቱ ወሰላም ለፈርዋ ነግረውታል ማለት ነውና ይሄ ትልቅ ፈዲላዋ ነው የሱረቱል ካፊሩን። ከሽርክ ሁሌም ማታ ማታ ሲተኛ ከሽርክ ጸድቶ መተኛት የፈለገ ሰው ሱረቱል ካፊሩንን እየቀራ መተኛት ተገቢ ነው ማለት ነው። ሌላው ኢንሻአላህ በዛሬው ትምህርታችን የመጨረሻ የምናየው ሌላው ይቺ ሱራ ይቺ ምዕራፍ የወረደችበትን ምክንያት ነው። በምን አግባብ ነው የወረደችው? እንዴት ነው የወረደችው? ምንን መልእክት ታስቦባት ነው የሚለውን ነው። እንግዲህ ስለ ሰበበ ኑዙሏ ኢንሻአላህ እነ ኢብኑ ኢስሐቅ እና ሌሎችም ሙፈሲሮች ማለት ነው ከኢብኑ አባስ ይዘው ከሳቸው የዘገቡት ማለት ነው። ሰበበ ኑዙል አለ። ذكر المفسرون رحمهم الله تعالى ሙፈሲሮች አላህ ይዘንላቸውና ምን ይላሉ? ይሄን ሐሳብ ይሄን ሰበበ ኑዙል ቁርጡቢም ዘግበውታል ማለት ነው። ምን ይላሉ? أن هذه السورة ይቺ ምዕራፍ نزلت في نفر من قريش የወረደችበት ምክንያት በቁረይሾች ልኡካን ምክንያት ነው ይላሉ። منهم الحارث بن العاص السهمي والعاص بن أبي وائل والوليد بن المغيرة والأسود بن عبد يغوث الزهري والأسود بن عبد المطلب بن أسد وأمية بن خلف። እነዚህ ሁሉ ማለት ነው። እነዚህ ሁሉ ሐሪስ አለ፣ ዓሲ ብኑ ዋኢል አለ፣ ወሊድ ብኑ ሙጊራ፣ አስወድ ኢብኑ ዓብድ የጉስ፣ አስወድ ኢብኑ ዓብድልሙጠሊብ፣ ኡመያ ኢብኑ ኸለፍ في جماعة آخرين من صناديد قريش وساداتهم። ሌሎችም እጅግ ታላላቅ የቁረይሽ ባላባቶች ተሰባስበው በእነዚህ ስማቸው በተጠቀሱ ሌሎች ዋና ዋና የቁረይሽ ባላባቶች መሪነት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ ማለት ነው። አተው ነቢየ ሰለላሁ ዐለይሂ ወሰለም ፈቃሉ ለሁ ሀሉመ ያ ሙሐመድ፣ እስኪ ሙሐመድ ናማ ምናማክርህ ነገር አለ ብለው እነዚህ ልኡካኖች እነዚህ ጀማዓዎች ተሰብስበው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ ማለት ነው። ከዚያ ምን አሏቸው? ፈተቢዕ ዲነና ወነተቢዕ ዲነክ፣ ሙሐመድ ሆይ አንተም የእኛን ሃይማኖት ተከተል፣ እኛም ያንተን ሃይማኖት እንከተል፣ ስምምነት እናድርግ አሏቸው ነቢዩና ዓለይሂ ሰላቱ ወሰላምን። ወኑሽሪኩከ ፊ አምሪና ኩሊህ ነዕቡዱ አሊሃተና ሰነተን ተዕቡዱ አሊሃተና ሰነተን ወነዕቡዱ ኢላሃከ ሰና። አንድ ዓመት አንተ የእኛን ጌታ ትገዛለህ ጣዖታችንን፣ እኛ ደግሞ ያንተን አምላክ አንድ ዓመት እንገዛለን። በየተራ አንተም የእኛን ተገዛ እኛም ያንተን እንገዛ፣ በዚህ እንስማማ አሏቸው ነቢዩና ዓለይሂ ሰላቱ ወሰላምን። ፈኢን ካነ አለዚ ጅእተ ብሂ ኸይረን ኩና ቀድ ሸረክናከ ፊህ። እንግዲህ መቼም አንተ ይዘህ የመጣኸው መልካም ከሆነ በዚያው እንጋራህና በዚያው እንቀጥላለን። ወአኸዝና ቢሐዚና ሚንሁ፣ ከዚያው እንግዲህ እድላችንን እንይዛለን፣ ከጣመን በዚያው እንቀጥላለን ማለታቸው ነው። ወኢን ካነ አለዚ ቢአይዲና ኸይራ፣ እንዲሁም ደግሞ አንተም በእኛ ላይ ያለው መልካም ከሆነ እኛ የምንገዛውን ከወደድከው ኩንተ ቀድ ሸረክተና ፊ አምሪና ወአኸዝተ ሐዘከ ሚንህ፣ የእኛንም አብረህ የእኛን ስታጋራ አብረህ ደግሞ የእኛን ስታመልክ ካማረህና ከጣመህ ከወደድከው እዚያው እድልህ ሞላልህ፣ ስኬታማ ሆንክ፣ ካማረልህ ማለት ነው። በዚያው ትቀጥላለህ። ስለዚህ በዚህ እንስማማ ይሏቸዋል ነቢዩና ዓለይሂ ሰላቱ ወሰላምን። ፈቃለ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? መዓዘላህ፣ በአላህ እጠበቃለሁ አሉ። አስቡ እንግዲህ ሁላችንም ይሄንን መማር አለብን። እኛ ብዙ ሰዎች በሽርክ በኹራፋት በቢድዓ ሊያታልሉን ይሞክራሉ። በገንዘብ፣ በሴት፣ በስልጣን፣ በብዙ ነገር ይመጡብናል። ነቢዩ ዓለይሂ ሰላቱ ወሰላም እኮ በታሪካቸው ተምረናል። የምትፈልገውን ከአረብ እጅግ በጣም ቆንጆ የሆነች ሴት እንዳርግ፣ ንጉሳችን እናድርግህ፣ የምትፈልገውን ሀብት እንስጥክ ብለው ከሃይማኖታቸው እንዲመለሱ የደለሉባቸው ጊዜ ሁሉ አለ። መልሳቸውን እናውቃለን። መልሳቸውን እናውቃለን ሁላችንም። ዛሬም ተመሳሳይ መልእክት ነው የመጣላቸው። እኛ እንዴት ነን የሚለውን ነው ማየት ያለብን። እኛ እንዴት ነን? ለገንዘብ፣ ለሴት፣ ለክብር፣ ለስልጣን። አላሁ አክበር። ስንትና ስንት እህቶች ናቸው ለማይረባ ለውዳቂ ባል እያሉ ኒቃብ ሒጃባቸውን እየገፈፉ እየጣሉ ያሉት። የአላህን ሐቅ መጠበቅ አለብን። የአላህን ሐቅ ስንጠብቅ ነው አኼራችን ስኬታማ የሚሆነው። ወላሂ በዲን ያላገጠ በዲን የተጫወተ ሰው በዱንያም በአኼራም ስኬት የለውም። ለጊዜው የተወሰነ ሊመሳሰልለት ይችላል፣ ግን ፈጽሞ ወልዓቂበቱ ሊልሙተቂን ተብሎ ተዘግቷል። መጨረሻው ፍጻሜው ያማረ ስኬት አላህን ለሚፈሩ ሰዎች ብቻ ነው። አለቀ። አላህን እንፍራ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ታላላቅ ሰዎች ናቸው የመጡት ብለው ወደ ኋላ አላሉም፣ አላፈገፈጉም፣ አልተንበረከኩም፣ አልተሽመደመዱም። እኛ እንዴት ነን? እስኪ ቆም ብለን እናስብ። ዲኑን እኮ መጫወቻ አድርገነዋል። በትንሽ በትልቁ እኮ መደራደሪያ ሽርፍራፊ ጥቅማ ጥቅም ማግኛ ነው ያደረግነው። ወላሂ ወላሂ ይሄ ኡማ ስኬትን ማግኘት የሚችለው ሰለፎቻችን በተጓዙበት መንገድ ብቻ ስንጓዝ ነው። የነቢዩ ዓለይሂ ሰላቱ ወሰላም መልስ ምን ነበር? መዓዘላህ አሉ፣ በአላህ እጠበቃለሁ አሉ። አዑዙ ቢላሂ ሚነ ሸይጣን ረጂም አን ኡሽሪከ ቢሂ ገይረሁ፣ ከእርሱ ውጭ ያለን አምላክ ከእርሱ ውጭ ያለን አካል ከማጋራት በአላህ እጠበቃለሁ አሉ። አያችሁ መልሳቸውን፣ እጅግ ያማረ ምላሽ ማለት ነው። ከዚያ ምን አለ አላህ? ወዲያው ይሄንን አንቀጽ አወረደ ማለት ነው። አላህ እነዚህን ስድስት አንቀጾች ሱረቱል ካፊሩን በዚህ ምክንያት ወረደ ማለት ነው። ቁል አንተ ያ ሙሐመድ ሆይ ያ አዩሃል ካፊሩን እናንተ ከሃዲያን ሆይ አለ አላህ ስብሓነሁ ወተዓላ። እናንተ ከሃዲያን ሆይ ብለህ በላቸው ያ ሙሐመድ አለና ላ አዕቡዱ ማ ተዕቡዱን እናንተ የምትገዙትን እኔ አልገዛም በላቸው። ወላ አንቱም ዓቢዱነ ማ አዕቡድ እናንተም ደግሞ እኔም ማመልከውን ምትገዙ ምንታመልኩ አይደላችሁም። ወላ አነ ዓቢዱን ማ ዐበድቱም እኔ ወላ አነ እኔ አይደለሁም ዓቢዱን አምላኪ አይደለሁም ተገዢ አይደለሁም ማ ዐበድቱም እናንተ የምትገዙትን ወላ አንቱም እናንተም አይደላችሁም ዓቢዱነ የምንታመልኩ ማ አዕቡድ እኔ የማመልከውን አላህን አንገናኝም ነው። ለኩም ዲኑኩም ለእናንተም የራሳችሁ ዲን ሃይማኖታችሁ አለ። ወልየ ለኔም ዲን ለኔም የራሴ የተውሂድ ሃይማኖት ዲን አለኝ። አንድ ዓመት የእናንተን አንድ ዓመት የኔን የሚባል ታሪክ የለም። ቀጥ ለጥ ብለህ ተውሂድህን ያዝ ብሎ አላህ በዚህ አይነት መልኩ ምላሽ ሰጠ ማለት ነው። ለኩም ዲኑኩም ወልየ ዲን የምትለዋ ተነስኻለች ይላሉ በአያተ ሰይፍ የሚል አለ ማለት ነው። አላ ኩል ሐሊን በዚህ አይነት አላህ ምላሽ ሰጠ ማለት ነው። አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላምን ለድርድር የመጡትን ሰዎች በዚህ አይነት መልኩ የማያዳግም ምላሽ ሰጠ ማለት ነው። የዛሬው ትምህርታችን እንግዲህ ኢንሻአላህ መግቢያ ነው። ሱረቱል ካፊሩን እንግዲህ ይሄን የመሰለ ታሪክ አላት። ስር መሰረቷን ማወቅ አለብን ማለት ነው። ኢንሻአላህ ነገ በቀጥታ የአንቀጾቹን ትንታኔ ይዤ ቀርባለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።